ለቅኝት ባንድ በጣም ያምራል። ክንዴ ዱባይ ላይ ሄዶ ታሪክ ሰርቶ ነው የመጣው። ለክንዴያችን በጣም ታሪካዊ የሆነ ኮንሰርት ከቴዲ አፍሮ ጀርባ እንግዲህ percussion እስኪ ኮርተናል በክንዴ። ክንዴ በጣም አሪፍ ነበር። የምትመለከቱት ሰይፉ በኢቢኤስ ነው። ወርቅ የተሰኘ አልበሟ እጅግ በጣም ተወዶላታል። ብዙዎች እንግዳ እንዴት አላረካትም ስላላችሁኝ በአክብሮት ጋበዝኳት። ይሻለችኝ የሰይፉ በኢቢኤስ ተደጋጋሚ እንግዳ ወዳጅም ቤተሰብም ነን። እስኪ ዳግማዊት ፀሐዬ ሞቅ አድርጋችሁ ተቀበሉኝ። ዳግም ወደ መድረኩ። ዳጊ በጣም አምሮብሻል። እመቀ እንዳልሽ ለዳጊ ዳጊ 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 እንኳን ደህና መጣሽ።
እንኳን ደህና ቆየኝ ሰይፍሻ።
ዱባይ ላይ ከክንዴ ጋር አልተያያችሁ?
ተገጣጥመን ይሆናል።
የቴዲ አፍሮ ኮንሰርት ላይ ከጀርባ ሆኖ እየሞከረ ነበርና ባለፈው የሙዚቃ ስራሽን እዛ እያቀረብሽ ነበር አይደለ?
አዎ፣ ዱባይ የሙዚቃ ዝግጅቶች ነበሩኝ። ጾም ከመግባቱ በፊት ከረመዳን አካባቢ፣ ከዛም በተደጋጋሚ ሁለት ሶስት ሄጄ የመድረክ ስራዎች አቅርቤያለሁ።
አዎ ዳጊ በጣም እንግዲህ ከኢትዮጵያን አይድል አይናችን ላይ ነው አይደል ያደግሽው? አይናችን ላይ አድጋ አሁን ደግሞ ደስ የሚሉ ሶስት ልጆችን ወልዳ እያሳደገች ነው አይደል? ከቤቢ ጋር። Wow ለዳጊ። አንዳንዴ በቃ የሆነ ልጅነትሽ ሰው ጋር ስላለ ሰዎች አስረጀሽን ብለው አያውቁም? እነሱ ትልቅ ሆነው አንቺ ትንሽ ሆነሽ አሁን ደግሞ እድግ ብለሽ የልጅ እናት ሆነሽ ሲያዩሽ
ልጅ እያለን ነው ኢትዮጵያን አይድል ላይ ያየንሽ፣ ግን አሁን አንቺ እንደ ተመልሰሽ ልጅ እየሆንሽ ነው ይሉኛል።
እኛ እያረጀን አንቺ ልጅ ነሽ ይሉሻል። ኦ የሆነ እኮ ያው ዳጊ ያኔ በኢትዮጵያን አይድል
የምወደው ነገር ሁሉ ተደራርቦ በሱ ሊታይ ቻለ አንድ ላይ ተክቦ። ደስ የሚል ጸጋ ነው እሱን ማረግ የራስ በቅፉ ማሸለፍ።
ይሄንን ብዙዎች ያውቁታል። እኔ ግን ከቤተሰብ ያገኘሁትን በጣም ደግሞ ሕፃን ሆነሽ ቪዲዮ ልጋብዝሽ ነው።
እሺ።
በጣም እስኪ ዳጊ ያክስትሽ ልጅ ነች የሰጠችኝና እውይ ቆይ መጀመሪያ ጥያቄ አንቺ ነሽ ወይ?
የዘመድ ሰርግ፣ አዎ፣ የዘመድ ሰርግ ላይ።
እውነት የዘመድ ሰርግ ላይ የተዘፈነ አንቺ ዘፈኑን
አዎ፣ ኪነት ኪነት።
ውዝዋዜ ስንት ዓመትሽ?
አዎ
በጣም ትንሽ ልጅ ነበርሽ።
አዎ፣ በጣም።
ይኸው ሰርጉ አይደለ?
አዎ አዎ።
ማን ነበር ያገባው?
እሱ አጎቴ ነው። የእነሱ ሰርግ ነበረ።
እና የኪነ ጥበብ ስሜትሽ ከዛን ጊዜ ጀምሮ አለ ማለት ነው።
አዎ፣ ኪነትማ ያው ውዝዋዜ ከድሮም ነው።
አዎ እንዴ! ኧረ መንቀጥቀጥ ምንድን ነው ጉዱ?
እንቅጥቅጥ እንቅጥቅጥ።
አጠገብሽ ያለው ሰውዬ ራሱ በጣም ገርሞት።
ሽልማት የዚህ ቀን የተሸለምኩት በስመ አብ ስንት ሳጥን ለስላሳ ሶስት ሳጥን ምናምን ጋበዝኳቸው እዛው ጋር በሽልማት ብር።
አዎ በሽልማቱ ዳጊ ዳጊ በጣም እዛው ላይ ሰው ሙሽሮችን ትቶ ለአንቺ ደስ ይላል ነበር ማለት ነው።
አዎ አዎ፣ የዛኔ
ውስጥሽ ማለት እቺ እኮ ዳጊ ኢትዮጵያን አይደል ከመምጣቷ በፊት ማለት ነው።
በፊት አሁን እዚህ ላይ ምናልባት 7 ዓመት ምናምን ቢሆነኝ ነው አሁን የሁለተኛ ልጄን እድሜ ማለት ነው።
አዎ የመዋለ ሕፃናት የመዋለ ሕፃናቷ ዳጊ
አዎ፣ የመዋለ ሕፃናት ቤትም እንግዳ ሲመጣ እንደዚህ ነው የምንቀጠቅጠው።
በደንብ
ውዝዋዜ ሰርግ ላይ ደግሞ ሲሆን በጣም በቃ ጠረጴዛ ላይ ወጥቼ ነው እንዳየኸው።
ቁመት የለማ ለመታየት
አዎ፣
ያክስትሽ ልጅ የላከችው ፎቶ
ይሄ ደግሞ ቤት ታላቅ እህቴ ጊታር እየተጫወተች እኔ ደግሞ እየዘፈንኩ
አለ። በአንድ ከራስ ነው ማለት ነው።
Keyboard አለ፣ ጊታር አለ፣ ቤት ውስጥ box ጊታር።
ስለዚህ የቤተሰብ ድጋፍ ነበራችሁ ማለት ነው።
አዎ፣ አባቴ
አሁን አንዳንድ ቤተሰብ ሙዚቃ ልጄ እንዳይነካ የሚል አለ።
አይ፣ አባቴ ሙዚቃ ይጫወት ነበረ። Keyboard፣ ክራር፣ ጊታር ይጫወት ነበር፣ box guitar። የሆነ በኢህአፓ ጊዜም እንደዚሁ እስር ቤት የነበረ አንድ አመት 2 አመት እዛ ከግርማ ገመቹ ጋር፣ ታውቀዋለህ ድምፃዊው?
አዎ፣ ትመችኛለሽ፣ ትመችኛለሽ።
የአባቴ ጓደኛ ነው። ትመችኛለሽ። የእሱ ጓደኛ ነው እና አባቴ እየተጫወተ ግርማ ገመቹ ይዘፍን ነበር እዛ እስር ቤት እያሉ። So ቤትም እኛን ያው ያስተምረናል ጊታር፣ keyboard ምናምን። So ያው ይደግፈኛል፣ ከትምህርቱ ጋር ጎን ለጎን ያግዘኛል።
የሳኩት ምን ትዝ ብሎኝ እንደሆነ ታውቂያለሽ? እንትን ትመችኛለሽ ኤልያስ መልካ ነበር የሰራው እና ኤልያስ መልካ ስቱዲዮ የግርማ ገመቹ ፎቶና ከላይ ትመችኛለሽ የአልበሙ መጠሪያ ነው። እና የሆነ ዘፋኝ ገባ፣ እኛ ተሰብስበን ማለት ነው። እና ያ ሰውዬ እናውቃለን፣ ተወዳጅ ድምፃዊ ነው። ከባለቤቱ ጋር ችግር አለ እና አየና ትመችኛለሽ፣ ይህን ዘፈን እኔ መዝፈን ያለብሽ። በጣም ግርማ ግን አለ
ትመችኛለሽ። ሀገር ውስጥ ያለ አይመስለኝም አሁን ላይ።
አይደለ?
አዎ።
አዎ፣ በህመም ላይ እንደነበር ሰምቻለሁ። እና የአባትሽ አንቺ የሙዚቃ ስራ ውስጥ ስትገቢ የራሳቸው የሆነ ጥሩ ነው አይዞሽ የማለት ነገር ነበረ።
አዎ፣ ሙዚቃ መሳሪያውን የማስተማር ነገር ነበረ። Ethiopian Idol ላይም በእርግጥ ተደብቄው ነው የተወዳደርኩት የተመዘገብኩት። Like ትምህርት ከጨረስሽ በኋላ የሚለው ነገር ስላለ እኔ ደግሞ ተማሪ ስለነበርኩ ተደብቄው ነው የተመዘገብኩት። ግን ውጤቴን ሲያየው ደግሞ አሪፍ ነው፣ የሚያበረታታ አይነት ስለሆነ ማገዝ ጀመረ።
ስለ ተስፋ
አዎ፣ መኪና ሸልሞኛል።
በነገራችን ላይ ቀለም በጣም ጎበዝ ተማሪ ነበረች ዳጊ አይደለ? ሰማሁት የቤተሰብ ታሪክ፣ ሰቃይ ተማሪ ለዳጊ በጣም። ይሄ ፎቶ ላይ በቃ ይሄ መቼ ነው?
የቀለበቴ ቀን። የቀለበቴ ቀን ነው ከታላቅ እህቴ ጋር። አዎ።
ጊታሩን ቀጠለችበት ወይስ ተወችው?
አዎ፣ እሷ ትችላለች። ጊታር፣ box guitar አስተምሯታል። እኔም keyboard ነው ያስተማረኝ። ጊታር መልመድ በጣም ከባድ ነው ለእኔ፣ ይሄ ጣት ያማል እና እንደ keyboard አስተኝቸው ነው የምመታው እኔ እንደዚህ ስለማልችል ጊታር በጣም ከባድ ነው። ግን ያ እሷ ጊታር እኔ keyboard ነው የምንጫወተው።
Sister ሆስተስ ነች።
ሆስተስ ናት። አዎ፣ ኢትዮጵያን አየር መንገድ። አዎ።
እኔ ዝም ብዬ አሰብኩኝ ከሆነ music video ስትሰሪ ከጀርባ ነው
የለችበትም።
አትፈልግም።
ያው
ከአንድ ቤት አንድ ሰው ይበቃል የሚል አቋም ነው ያላቸው።
አዎ፣ እኔ ቤት ውስጥ ቲያትር ስሰራ ምናምን ራሱ እሷን እንደ ዛፍ ነው ማቆማት፣ ግን በቃ እንደ ዛፍ ነው ማቆማት እንጂ አተውንም ስራ።
አትተውንም። የዳጊን ሰቃይ ተማሪነት እያወራን ነበር። በነገራችን ላይ በዛሬው ዕለት ደግሞ የዳጊ ልጅ ትመረቃለች አይደለ?
አዎ።
እንኳን ደስ አለሽ በያት እስኪ።
ማሪዛ ሳምሶን ሁለተኛ ልጄ ናት። 7 ዓመቷ ነው። ያው prep graduation ቀኗ ነው ዛሬ። ያው ደስ ብሎኛል በጣም። እንኳን ደስ አለሽ ማሪዛዬ። ያው
ማሪዛ። ሳሚ በጣም አለ የተባለ ተዋናይ ነው። አንቺ ደግሞ በጣም ተወዳጅ ድምፃዊ። የሁለታችሁ ልጆች ምን አየሽባቸው? ማለት ኪነ ጥበቡ አካባቢ ልክ አንቺ በልጅነትሽ እንዳልሽው አይነት ነገር አለ ቤት ውስጥ?
በጣም ነው ሙዚቃ የሚወዱት። ፊልም ያሉ ይወዳሉ በጣም በብዛት ግን ሙዚቃ፣ ሁለተኛ ልጄ በተለይ ሙዚቃ በጣም ይወዳሉ። አልበሜም ሲሰራ ሁሌ ነው sample እያለ ገና ክፈችልን ብለው በቃ የሚጨፍሩት ቤት ውስጥ ማለት ነው። ያዝናኑኛል። ይወዳሉ ሙዚቃ።
በነገራችን ላይ ወርቅ የተሰኘ አዲስ አልበምሽን ሰምቼዋለሁ። በጣም አሪፍ ስራዎች ያሉበት፣ ልክ እንደ ስራው ደግሞ ከኋላው ከጀርባው መስዋዕትነቶችም አሉት። ለምሳሌ ስራው ሲሰራ ዘንድሮ ሙዚቃ መስራት እያላችሁ ነበረ። በጣም ውድ ሆኗል እኮ ሙዚቃ አይደለ? መኪናሽን እንዴት እስኪ ግጥምና ዜማ ውድ ነው። ዳጊ መኪና እስከ መሸጥ ድረስ ደርሰሻል ወርቅን ለመስራት?
አዎ፣ ሽጫለሁ መኪናዬን በመጨረሻ ሰዓት። Mixing እና mastering ይቀረኝ ነበረ። ያው መጀመሪያ sample ሰብስበን አይደል አልበም የምንሰራው። እነዛ ሁሉ ከተሰሩ 40 እና 50 ስራዎች 13 ስራ መምረጥ ነበረብኝ። የቀሩ ምናምን ግጥምና ዜማ በተለይ application ኖች ከመጡ በኋላ፣ አማራጮች ከመጡ በኋላ ዋጋዎች በእጥፍ ጨምረዋል።
አዎ
የሙዚቃ ቅንብርም ግጥምም ዜማም። ስለዚህ ቤተሰብ እስካሁን ደግፎኛል። ስለዚህ እስቲ አሁን ደግሞ ያለውን ነገር ልጨርስ በራሴ ብዬ መኪናዬን ሸጥኳት። አልበሙም አለቀ፣ ያው ወጣ። ዋናው ጨርሶ መልቀቅ በራሱ ለእኔ ትልቅ ድል ነው።
አዎ፣ የሰሙት ወደውላታል። ወርቅ አሪፍ አልበም ነው። ዩቲዩብ ላይ አለ አይደለ?
አለ ዩቲዩብ ቻናል ላይ።
በራስሽ ዩቲዩብ ቻናል ነው የወጣው?
በራሴ ነው የለቀኩት።
ዳግማዊ ፀሐይ ዩቲዩብ ቻናል ላይ ገብታችሁ ወርቅን እያደመጣችሁ ተደሰቱበት። ከጀርባው ብዙ ያው እንደ ያውና አይደል ወርቅ በፊት በአሳታሚ ነበር አይደለ? አሳታሚ ቁርጥ ክፍያ ምናምን።
Produce ም ያደርጉ ነበር እነ ኤሌክትራ እና አምባሰል አስታውሳለሁ። እኛ ውድድር ላይ ያለን የዛን ጊዜ የሚወጡ አልበሞች ፕሮዲውሰር ሁሉን ነገር ግጥም፣ ዜማ ሰብስቦ በቃ ድምፃዊው ድምፁን ለ record ለማድረግ ነበር የሚሄደው። አሁን ላይ ግን ራሳችንን produce የምናደርገው የምንመርጠውም ጭምር። እኔ እንኳን አቤል ጳውሎስ አግዞኛል፣ በመምረጡ በኩል ብዙ አግዞኛል እና ያው ቢመጡ ፕሮዲሰሮች ጥሩ ነው ብዬ አስባለሁ።
ከዛ ውጭ አሁን አውሮፓ፣ አሜሪካ፣ አረብ ሀገራት ላይ ሙዚቃ ኮንሰርት ሄዶ የመስራት ነገር አለ።
አዎ።
እንዴት ነው? ዱባይ ነበርሽ ባለፈው?
ዱባይ ነበርኩኝ። እዛም ሆኜ አውሮፓ፣ ከዛም በመቀጠል አሜሪካም ለተለያዩ መድረክ ስራዎች ያናገሩኝ promoter ኦች አሉ። So ከዱባይ በኋላ በቀጣይ አውሮፓና አሜሪካ ስራዎቼን አቀርባለሁ ብዬ አስባለሁ።
ስለዚህ እየመጣው ነው እያልሸች ዳጊን ተቀበሏት እየመጣሽ።
አዎ።
በቅርቡ በተለይ ከባለቤትሽ ሳሚ ጋር የሆኑ ነገሮች ተፈጠሩ። ከዛ ግን አስተያየቶችን እያየው ነበረ። በተለያዩ ሰላማዊ ሰልፍ እንወጣለን እስከ ማለት።
አዎ፣ የሰው በጣም ይገርማል።
እንዴት አየሽ የሰውን አቀባበል?
እኔ እንደዚህ በዚህም ደረጃ አልጠበቅኩም ነበርና ለካ እንደ ራሱ ጉዳይ ይይዛል ሰው። ያው ታዋቂ ስትሆን ያው happen ያደርጋል፣ ትዳር ላይ ግጭትም ምንም ችግር ይፈጠራል። ግን እስካሁን ድረስ ስልኬ inbox ኤ ማቆሚያ የለውም። እባካችሁ በቃ አዎ ሰላማዊ ሰልፍ እንወጣለን ያሉኝም አሉ እና ደስ ይላል። ከበጎ እንትን ነው ማለት በተቃራኒው የሚሰሩም እንዳሉ ሆነው በብዛት ግን ያየሁት positive energy ነው። ለምን ሁሉም ትዳር ላይ ያለ የሚያጋጥመው ችግር አለ እና እኔ ያለሁበት condition እንደዚህ ነው፣ ከአንቺ የባሰ እባክሽ ይሄ ነገር እንደዚህ ይፈታ፣ በይቅርታ ይታለፍ። ብዙ ብዙ ትልልቅም ሰዎች ይመክሩኛል እና በዚህ አጋጣሚ በጣም ነው የማመሰግነው ለአስተያየታችሁና ለምኞታችሁ ለሁሉ።
ባለፈው እንደውም ከፓስተር ቸሬ ጋር አንድ ፎቶ ተለቀቀ።
አዎ።
ከፓስተር ቸሬ ጋር ተገናኛችሁ?
አዎ፣ ፓስተር ቸሬ ደውሎልኝ ነበረ። እጅግ በጣም ማከብረው መምህር ስለነበረ አናገርኩት። እንድንገናኝም ሲቀጥረኝ ያው ደስ ብሎኝ ፈቃደኛ ሆኜ ሄድኩኝ ቢሮና ተገናኘን።
በነገራችን ላይ ፓስተር ቸሬ የታመመ ትዳር ያክማል። የአጋጣሚ ነገር ሆኖ የእናንተ ነገር አደባባይ ለወጣ እንጂ በየቤቱ ትዳር ይታመማል፣ ይቆስላል። እንደውም አንድ አባባል አይቼ ነበር፣ ትዳር ይወለዳል፣ ያድጋል፣ ይታመማል፣ ከሆነ ይድናል፣ ካልሆነ ይሞታል አይነት እንደ ሰው አይነት ነገር አለው እና ትዳር ትልቅ ተቋም ነው። ከዚህ ጋር በተገናኘ እንደው ቢሳካ ብዬ ያሰብኩት ብዙዎች በየቤታቸው ነው ይህን ልዩ የመዝናኛ ዝግጅት የሚመለከቱት ይመስለኛልና ትዳርን በተመለከተ ትንሽ ነገር እንድናወራ የነዳጊስ ትዳር በምን ሁኔታ ላይ ነው ያለውን ነገር እንድንሰማ አካሚውን ወደዚህ ጋበዝ እናድርገው። እንዴ ፓስተር ቸሬ ወደ መድረኩ እስኪ። የትዳር ሐኪሙ ፓስተር ቸሬ እያልኩ ነው ያቀረብኩ። እንግዲህ ስላየው በጣም ደስ ብሎኛል።
በለው። እኔም ደስ ብሎኛል ሴፍዬ።
እንደው ለተወሰነ አጭር ቆይታ ወደ አሜሪካ ሊሄድ ነውና በጣም ግርማ ሞገስና ብስለት ያላቸው የተለያዩ ንግግሮችን ስለማይ ለዚህ ወንበር ከበቂ በላይ ስለምትመጥን እንድተካኝ በትህትናና በመንቀጥቀጥ ጠይቃለሁ።
ሴፍዬ አለሁልህ። እኔ ችግር የለም፣ በቃ ማማወቅ እጠብቅሃለሁ። ችግር የለም።
ፓስተር ቸሬ ያው እንግዲህ አንድ ፎቶ ተለቀቀ ከዳጊ ጋርና እርግጥ ያው ብዙ ጊዜ ትዳር ታክማለህ።
አዎ።
ትዳር ይታከማል የሚለው ነገር ልክ እንደ ሰው ነው ወይንስ በተለየ ሁኔታ ነው የሚታከመው?
ይታከማል፣ ይታከማል። ትዳር አንደኛ ህይወት ያለው ነገር ነው። የሚኖሩበትም ህይወት ያላቸው ሰዎች ናቸው። ህይወት ያላቸው ሰዎች ናቸው። ይኖሩታል። ሲኖሩት በተለያየ ምክንያት ይጋጩበታል፣ ይምታታባል። ቤት ውስጥ በተለይ አሁን ሰው ምንም ሳያቅ ነው እየዘለለ የሚገባው። ልክ እኔ ብዙ ጊዜ ከመንጃ ፍቃድ ጋር ነው የማያይዘው።
እሺ።
መንጃ ፍቃድ ሳይዝ ሰው መኪና ንዳ ብለህ ስጠው እስኪ።
በቃ በጋጨ።
ቻው። ከዛ እየሰራ እሱን ስትሰጠው ያጋጭላል እየዞረ። የሚሻለው መኪናውን ገራዥ ወስደህ ሰውየውን ትምህርት ቤት መውሰድ ነው።
ኦ።
ጤናማ ነገር ከፈለክ ማለት ነው። አሁን አብዛኛው ችግር እየተፈጠረ ያለው መኪናውን ባጋጨበት ጭንቅላት ገራዥ አሰርተህ መልሰህ ትሰጠዋለህ። አመላቸው ነው ይባላል። ሰው አይተሃል። በየጊዜው እያጋጨ እንዲቀጥል ታደርገዋለህ። ዞሮ ዞሮ ህይወት ስላለው ሁለት ሰዎች ስለሆነ የሚኖሩበት ይነካኩበታል። መርሆን አያውቁት። ትዳር በጣም የማይነኩ መርሆች አሉት። መጀመሪያ አውቀህ የምትገባባቸው ልክ መኪናን ያለ ጎማ እንደማትነዳው ማለት ነው። ሺህ ጊዜ ዜሮ ዜሮ ቢኖርህ ጎማው ወሳኝ ነው።
ዛሬ እንግዲህ የተገናኘ ነው በተለይ አንዳንድ ትዳሮች የዝነኞች ሆኑና ከዝነኞቹ ጓዳ ወጥቶ አደባባይ ላይ ጉዳይ ይወጣል። ያኔ በጥሩም በመጥፎም ስሞች ይነሳሉ። አሁን ስለ ነዳጊ ወደኋላ ተመልሰን እንዲሆኑ እንዲህ ተፈጥሮ አይደለም ልንባባል የተገናኘ ነው።
አዎ
የሚታከም ትዳር ላይ ስለሆነ ማለት ነው።
እውነት ነው።
የሚታከም ትዳር እንዴት ነው በሚለው ዙሪያ ላይ እንድናወራ ነው።
የሚታከም ትዳር አሪፍ ነው። በጣም አሪፍ ነው። የሚታከም ትዳር ማለት የታመመ ማለት ነው። ትናንትና ጤነኛ የነበሩ እጅ ለእጅ ተያይዘው ላብ በላብ የሆኑ የነበሩ ብዙ ዝም ብሎ ይተያዩ የነበሩ ሰዎች ናቸው ተጋብተው እኮ ወደ ቤት የገቡት። ከገቡ በኋላ 2 ቀን ተኝተው ሲነሱ መቀጠል ያቅታቸዋል።
አዎ
እንዴት እንደሚኖሩ ግጭት እንዴት እንደሚፈቱ አያውቁም። ግጭቱ ከየት እንደሚመጣ አያውቁት። ትናንት ገንዘብ አያጋጫቸውም ነበር። ካፌ ራት ሲበሉ አያጋጭም ነበር።
አዎ አሁን አዎ
ከገቡ በኋላ ግን ያጋጫል። አንዱ ብቻ ፈላጭ ቆራጭ ሲሆን ገንዘብ እንዴት manage ማድረግ እንዳለባቸው ሲጠፋባቸው sexual ነገር ያጋጫል። ገባ? ወንድ አድራጊ ሴት ተደራጊ አይኖ ነው እኛ ሀገር ያለው ትምህርት። ይሄንን በትክክል ሰው አያውቅም፣ እንዴት manage እንደሚደረግ። በሱ ምክንያት ይኮራረፋሉ። ግልጽ አይደለም። እኛ ሀገር ደግሞ አይወራም እንደሱ አይነት ነገር ብልግና ነው። እኔ እንኳን አሁን ሳወራ የወሲብ አስተማሪ ምናምን ይሉኛል። ግን ቤቶች እጄ ላይ ያሉ ሴፍ 27 ዓመት ነው ያማከርኩት። እኔ 29 ዓመት በትዳር ኖሬያለሁ። የብዙ ሰዎች ቤት እየፈረሰ ነው። አንዳንዶች የት አባክ ነበርክ የኔ ቤት ሲፈርስ፣ ዛሬ የምታስተምረው እኔ ድሮ ባውቀው ኖሮ ቤቴን አላፈርሰውም ነበር። እንደዚህ ነው እንዴ ለካ የሚታከሙ፣ እኔ ችግር መፍታት አቅቶኝ ትዳሬን ፈታው ይሉሃል። ስለዚህ ትዳር ይታመማል። እናቴ ስትመጣ ገላመጥሻት ምናምን ይላል። ከዛ ብሔራዊ ይሆናል ጦርነቱ። የሁለቱ መሆኑ ይቀርና የአክስቴ አጎት የእህት የምን የምን ይሆን በቃ ሰለሜ ሰለሜ ነው ሀገር በትዳር ገብቷል።
ሌላም ይገባበታል። ሀገራዊ ጦርነት ስለሚ በግጭት።
ብዙ ሰው ብቻውን አይጋባም። እኛ ሀገር ደግሞ culture ኡም አደገኛ ነው ታውቃለህ። ትጋባለህ፣ መልሳለህ፣ ድብልቅ ነው፣ ቅልቅል አለ። ቅልቅል ብለህ እንደ ምስር ስትለቅም ነው አይሆንም። ገብቷል። ስለዚህ በዚህ ምክንያት በአንድም በሌላም ይታመማል። Even በሰራተኛ ይታመማል። ቤት ውስጥ ባለ ሰራተኛ ለምንድነው ጮክ ብለሽ ብታዣት ይላል ሰውዬው። አንተ ሰውዬ ከእሷ ጋር ምን አለ ትለዋለች። እንዴት እንዴት የሆነ ነገርማ አለ። እንዴት በእሷ እብድ ጦርነት ወደ ፍቺ ይሄዳል። ሰራተኛ እንኳን ቤት ውስጥ ያለችውን ሰራተኛ እንዴት manage ማድረግ እንዳለባቸው አያውቁ። የነበረውን ጓደኝነት ማስቀጠል ይፈልጋሉ። የድሮ ጓደኞቻቸውን mood ኡ፣ ማህበሩን፣ ጥዋሁን ይሄ የለመዱት የስፖርት ቤቱ ምናምን ይዞት መጥቶ ማስቀጠል ሲፈልግ አደጋ ይፈጠራል፣ ይታመማል። እና መነጋገሮች አሉ፣ መሰዳደቦች አሉ፣ አንዳንድ ጊዜ ዱላም አለ፣ በጣም በሚያሳዝን ሁኔታ። ስለዚህ በጣም ክብድ ሲል አሁን sexual abuse ሲኖር፣ verbal abuse ሲኖር የምናደርገው ማለት ነው። Physical abuse ሲኖር ማስፈራራት፣ ሽጉጥ እኮ በዞ የሚያሳድር እኮ ሰው እያለ እንደዚህ አይነት ነገሮች ሲኖሩ separate እናደርገውና ለየብቻ እንዲማሩ እናደርጋለን።
Wow
ሰው ተቀብሮ በሬሳ ሳጥን እንዲወጣ እናደርጋለን።
አዎ ስለዚህ አዎ
ገባህ አይደል? ግን ዝም ብሎ መግባባትና መስማማት አቅቶት ተነፋፍቀው ሲገናኙ የሚነዳደፉ ሰዎች አሉ።
አዎ
ለደቂቃ መቀመጥ የማይችሉ ሰዎች አሉ። አሁን እንደዚህ እንደዚህ አይነት ሰዎች መድኃኒት አለ። እኔ ሶስት መርፌ እለዋለሁ። የሚወጉት ሶስት መርፌ አለ። ዳግዬ በጣም ጎበዝ ናት ታውቃለህ። ትንሽ ስትሰጣት ብዙ ነው የምታፈራው። ጎበዝ ናት።
አዎ
ወዲያው በጣም ላይ ነበረች። እኔ ለማግኘት ፈቃደኛ አልነበረች ማለት እንደሱ ነው ያለች። በቃ too late too late too late ምናምን አለች። በእንግሊዝኛ ረጅም አወራች። እኔ አልሰማሁም። ከዛ በቃ ዳግዬ እንደሱ አይደለም ግድ የለሽም ምናምን ብዬ ነው ማለት አውቀዋለሁ። ደግሞ celebrity ሲሆኑ ቅድም እንዳልከው በጣም ብዙ ሰው ያውቃቸዋል።
አዎ
የሚፈጥረው damage ብዙ ስለሆነ እነሱ በተለየ ሁኔታ መረዳት አለባቸው ብዬ አሰብኩ። ስለዚህ የታመመው ቤት ሶስት መርፌ ወገዋለሁ። አንደኛ የ forgive forget የሚባል ማለት ነው፣ ይቅርታና መተው።
አዎ ይቅርታ አዎ
አሁን ትዳር ላይ መቻቻል ይላል። አሁን ሰፈር ውስጥ ወስዶ ባህላዊ ሲያሳክሙት ቻል እንጂ ቻል አርግ ቻል አርጎ ነው ተቻችሎ ነው ይባላል። ምንድን ነው የምችለው እኔ? ቆይ ስንት ነገር ነው የምትችለው? Limit ኡ ስንት ነው? የቻሉ ሰዎች ናቸው።
መቻል እስከ መቼ? አዎ እስከ ድረስ።
ይህ ድረስ ነው መጠን እኮ አለው አይደል የምትችለው። ከዛ ይችል ይችልና ይላል በ16 ዓመቱ ገባል።
አዎ
ሰው የሚችል limit አለው። መቻል ማለት እኮ ማጠራቀም ማለት እኮ። አንዳንድ ሰው ጎበዝ ነው ይገርምሃል። እንትን ሁሉ አለው፣ ይሄ diary ሁሉ አለው።
ቂም ይዘህ መዘግብ።
ህዳር 11 2800 ማነው 1986 ነው ሮብ ቀን አረሳው። ከሰዓት በኋላ የሰደበኝ አጥንቴ ውስጥ አለ ብሎ ጽፎታል።
አዎ
እግዚአብሔር ሊያስረሳው ቢፈልግ ራሱ አይረሳውም ሰውዬው።
መዝገቡ ተቀምጦ።
በቃ ወረቀት ቦኝና ወረቀት ያዘ። አየህ፣ ይሄ ነው diary ይዘው ቁጭ ያሉ ሰዎች አሉ። እግዚአብሔር ምሕረት አድርጎ ሊተውላቸው ሊሰራው ሲመጣ እነሱ ይዘውታል። አጥፉ
ስለዚህ ትዳር ይታከማል፣ ካልሆነ ደግሞ በሚለውም ጉዳይ ላይ እናወራለን።
ይታከማል።
ለማንኛውም እስኪ ወደዚህ ጋር በዛ አደረገውና እሱም ባለበት እንጨዋወት።
እንጨዋወት።
ሳምሶን ቤቢ እዚህ ነው ያለው። ሞቅ አድርጋችሁ ተቀበሉ። ሳሚ